ሰላም ጤና ይስጥልን ክቡራንና ክቡራት፣ ይህ በጥለስ ሚዲያ በአሳየ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን በአንድ ምትሃተኛና ታምረኛ አርበኛ ዙሪያ ያዘጋጀነውን ልዩ ፕሮግራም ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዘን በቀጥታ ወደ ዕለቱ ልዩ ዝግጅት እናልፋለን። እኔ የምለው ጌታዬ፣ The Count of Monte Cristo የሚለውን የአሌክሳንደር ዱማስን መጽሐፍ አንብበውታል? እነ ኤድመንድ ዳንቴስ፣ ፈርናንዴ ሞንዴጎ፣ ማርሴዲስ፣ አቤ ፋሪያ፣ ዳንግላርስ፣ ቬለፎርት ወይንም ደግሞ ጂም ካዜቬሌ ምርጥ አድርጎ የተወነበትን ፊልሙን አይተውታል? መልሶ መጽሐፉን አላነበብኩትም ፊልሙንም አላየሁትም የሚል ከሆነ ሄነሪ ቻሬሪ የከተበውን ፓፒሎን ወይም ፓፒዮ ወይንም ቢራቢሮ የሚል መጽሐፍስ የማንበብ እድሉን አግኝተዋል? ወይ ደግሞ Fox River፣ ኦጀጂያ Prison፣ ቦልሾይ ፖዝ Prison፣ ሶና Prison የሚባሉ የእስር ቤት ታሪኮች የሚታወቀውን Prison Break ን አይተውት ይሆን? ይህን እንኳን እንደሚያዩት እርግጠኛ ነኝ። በነገራችን ላይ ስለ መጽሐፍና ፊልም ማውራት ያስፈለገኝ ከእስር ቤት ስለማምለጥ ማውራት ስለፈለግኩ ነው። በተመሳሳይ መልኩ The Count of Monte Cristo ም ይሁን ፓፒዮ የሚያወሩት ያለ ጥፋታቸው ከግዞት እስር ቤት ውስጥ ስለተወረወሩ ብሎም የማይቻለውን ችለው የማይሞከረውን ተግብረው አይነኬውን ደፍረው የታሰሩበትን ቅጽር ስለሰበሩ ሰለባዎች ስለሆነ ነው። ይህም ብዬ ወደ ዋናው ታሪኬ ስገባ አርበኛ ሄኖክ አዲሴ ይባላል። ምን አርበኛ ብቻ ታምረኛና ምታተኛም ጭምር እንጂ። አርበኛ ሄኖክ አዲሴ ከፓፒዮም ጋር ሆነ ከሞንቴ ክሪስቶ ሰውዬ ጋር ምን ያገናኘዋል ካልከኝ ያለ ጥፋት በመታሰርና የማይታሰበውን ተግብሮ የታሰሩበትን ቅጽር በመስበር የሚል መልስ እሰጣለሁ። ፓፒሎን ወይንም ቢራቢሮ የሚባል ልበ ተራራ character እንደ Devil's Island ካሉ የፈረንሳይ የግዞት እስር ቤቶች ለማምለጥ 9 ጊዜ የማምለጥ ሙከራ አድርጎ በመጨረሻ ማለትም በዘጠነኛው ማምለጥ እንዳቻለው ሁሉ እንደመላው አማራ ሁሉ ያለ አግባብ ከቂሊንጦ እስር ቤት የተጣለው ሄኖክ አዲሴም ተመሳሳዩን አድርጓል። ፓፒዮ ከበርካታ ሙከራ በኋላ ያሳካውን የነፃነት አየር በአንድ ወቅት የወልዲያ ዩኒቨርሲቲ ኢንጂነሪንግ መምህር ብሎም የሳይንስና ቴክኖሎጂ ፋካልቲ ዳይሬክተር የነበረው አርበኛ ሄኖክ አዲሴ በአንድ ጊዜ አሳክቶታል። የሄኖክ አዲሴ ጀብዱ ደግሞ ለየት የሚያደርገው የንጹሐን መጠቅጠቂያ ከሆነ የአብይ አህመድ ወህኒ ያመለጠው ብቻውን ሳይሆን ጠባቂዎቹን ጭምር ይዞ መሆኑ በድርሰትም ሆነ በገሃድ ከታዩት አመላለጦች ለየት ያደርገዋል። ይኸውም አስገራሚ ጀብዱ ዘርዘር ተደርጎ ሲወራ አብዛኛው ተጠርጣሪዎችና የሕግ ታራሚዎች ባሉታዊ መልኩ ከሚመለከቷቸው የፌዴራል ፖሊሶች መካከል አርበኛ ሄኖክ አዲሴ የተወሰኑትን ይግባቧቸዋል። በአማራነቱ ከታሰረበት ወህኒ ቤት ውስጥ ያገኛቸውን የአማራ ተወላጅ ከሆኑ ፌዴራል ፖሊሶች መካከል ከተወሰኑት ጋር ከመግባባት አልፎ በታራሚዎችና በእናንተ መካከል ያለው ልዩነት ምንድን ነው በማለት ይጠይቃቸዋል። በዚህም ጥያቄው ግር እየተሰኙ ልዩነቱማ እኛ ፖሊሶች እናንተ ደግሞ እስረኞች መሆናችሁ ነው በማለት ሲመልሱለት፣ በበኩሌ ግን ከኛ በላይ እስረኞቹ እናንተ ትመስሉኛላችሁ። ጠባብ ማማ ላይ ተሰቅላችሁ ሮንድ የምትጠብቁ ፖሊሶች ከእስረኞች በላይ ታሳዝኑኛላችሁ። ከዚህ ባለፈም መታሰራችሁን የማታውቁ እስረኞች ናችሁ። በዚያ ላይ ደግሞ እኛ ነገ ልንፈታና ይህን ግቢ ለቀን ልንሄድ እንችላለን። እናንተ ግን ጡረታ እስክትወጡ ድረስ ከዚህ ግቢ የማትወጡና ፖሊስ በሚል ስም የምትጠሩ እስረኞች ናችሁ በማለት ይጀነጅናችኋል። ፖሊሶቹም እዚህ ግባ በማይባል ደሞዝ የማረሚያ ቤት ሮንድ ሆነው የቆዩባቸውን ዓመታት እያስታወሱ የማረሚያ ቤት ዘበኛ ከሆንኩ ይህን ያህል ዓመቴ በማለት ፈንታ እስረኛ የመሆን ስሜት ይሰማቸዋል። ከዚያ በማስከተልም አርበኛ ሄኖክ ፖሊሶች ብትባሉ እንኳን አማራ ጠል በሆነ ዘረኛ ስርዓት አገልጋይ ለመሆን ፈርማችሁ በማንነታቸው የተነሳ የታሰሩ አማራዎችን የምትጠብቁ የአማራ ተወላጅ ፖሊሶች መሆናችሁ ልብ ይሰብራል እያለ የሚቀጥል መራር እውነታ እየጋተ ልባቸውን ካሸፈተ በኋላ ምን አማራጭ ያለን ታዲያ ቤተሰቦቻችንስ ምን እናበላችኋለን በማለት ሲጠይቁት እርሶን ለእኔ ተዉት ይላችኋል።
ከዚያም ፍትህን ከልደታ ዘረኛ ችሎት በመጠበቅ ፈንታ እንደ Prison Break ኡ ማይክል ስኮፊልድ እንደ ፓፒዮ የማይታሰበውን ማሰብ ይጀምራል። ፍራሽ ላይ ተጋድሞ ከቂሊንጦ ጠባብ እስር ቤት ከመውጣት ባለፈ አዲስ አበባ የተባለችውን ሰፊ የአማራዎች እስር ቤት ሸገር በሚል ስም የምትጠራውን የሽመልስ ግዛት ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ከሚሴ፣ ኮምቦልቻና ደሴ የተባሉትን በብአዴን የሚመሩ ከተሞች እንዴት ማቆራረጥና ማምለጥ እንደሚችል ፕላን ያወጣል። እና ደግሞ ለፌዴራል ፖሊሶቹ ቤተሰቦች የዕለት ጉርስ የሚሆን 600 ሺህ ብር ያስፈልገዋል። ይህንንም ብር እንዴትና ከማን ማግኘት እንደሚችል ሲያስብ በእርሱ አመቻችነት በሚሊዮን የሚቆጠር ዶላር ጋር የፋኖን ትግል የተቀላቀለውና የኋላ ኋላ የራሱን ድርጅት የመሰረተው እስክንድር ነጋ ትዝ ይለዋል። በነገራችን ላይ ሄኖኬ መጋቢት 15 ቀን 2015 ዓ.ም በቁጥጥር ስር ከመዋሉ በፊት እስክንድር ጋር የመገናኘት ብቻ ሳይሆን አብሮ የመስራት አጋጣሚውን አግኝቶ ነበር። እስክንድርም የሄኖክን ማንነት ሲገነዘብ አማራ ለካ የሚገራርሙ ድንቅ ድንቅ ልጆች ያሉት ህዝብ ነው በማለት ኢንጂነር ሄኖክ አዲሴን ሲያደንቀው ነበር። እና ሄኖክም ከእስክንድር ጋር አንድ ድርጅት ለማዋለድ ጫፍ ደርሰው የነበረ ቢሆንም ያ ድርጅት እውን ከመሆኑ በፊት ግን ሄኖክ ይታሰራል። ይህንንም ሁኔታ እንደ መልካም አጋጣሚ በመጠቀም እስክንድር ብዙ የታሰበበትንና ብዙ የተደከመለትን ድርጅት ችላ ብሎ የአማራ ህዝባዊ ግንባርን ይመሰርታል። ይህም የክደት ተግባር በእነ ሄኖክ ዘንድ ደስ የማይል ስሜት ቢፈጥርም ለ11 ወር የታሰረው ሄኖክ አዲሴ ከቂሊንጦ ለማምለጥ ሲያስብ ከእስክንድር ውጭ 600 ሺህ ብሩን የሚከፍልለት ሰው ሊያገኝ አልቻለም። እናም በሰው በሰው አፈላልጎ የናበበ ጢሞን ስልክ ካገኘ በኋላም እቅዱን ነግሮ እስክንድርን እስኪ ጠይቁልኝ ይላቸዋል። ሆኖም ግን ተጠልፎ ከወጣውና social media ላይ ሲዘዋወር ከነበረው የስልክ ልውውጥ መረዳት እንደሚቻለው እስክንድር ገንዘቡን ለመክፈል ቀርቶ የማምለጥ ሐሳቡን አምኖ ለመቀበል ፍቃደኛ ሊሆን ባለመቻሉ ሄኖክ ሌላ ሰው ለመጠየቅ ተገዷል።
አርጉና መውጣት እችላለሁ ምናምን ብሎ ዛሬ ነግሮናልና።
ምን አልከኝ? ይቅርታ አልተሰማኝም።
የጳውሎስ ማለት ነው።
የምን?
የጳውሎስ አሁን ያለ ምንድን ነው መሰለህ፣ እዛው የገባው ልጅ ማለት ነው። አሁን አዲስ አበባ ያለው ስድስት ተከፍሎ መውጣት ይቻላል ምናምን ብሏልና።
እንዴት ስድስት?
600,000 ማለት ነው።
ይሄ አሁን በዚህ በሱ case ውስጥ ይሄ ነገር ፈጽሞ ሊታሰብ የሚችል ነገር እኔ ውስጥ ስለማውቀው ማለት ነው። ይሄ ዝም ብሎ እኔ 11 ዓመት ተኩል ነው በዚህ system ውስጥ ያለፍኩት ማለት ነው። በተለይ ደግሞ አሁን ነው የምልህ፣ እንግዲህ ደግሞ ሊሆን አይችልም። በተለይ ደግሞ በሱ ጉዳይ ይሄ ልጅ እኮ ዝም ብሎ አጋጣሚ እኮ አይደለም፣ አፈሳ እኮ አይደለም፣ በአፈሳ አይደለም እኮ የገባው። መረጃ ማለት ያው ኮንክሪት በሆነ
እናም ከሌሎች ወገኖች የሚፈልገውን ያህል ገንዘብ ማግኘት የቻለውና እቅዱን የመተግበሪያ ጊዜ መድረሱን የተረዳው አርበኛ ሄኖክ የካቲት 13 ቀን 2016 ዓ.ም ከ11 ወር እስር በኋላ የልቡን በልቡ ይዞ ልቡን ይታመማል። የተግባባቸው ፖሊሶች ደግሞ ወደ ሆስፒታል የሚያደርሱ አጃቢዎቹ ነው ይመደባሉ። ከዚያም ወደ ጳውሎስ ሆስፒታል በመሄድ ፈንታ የሸገርን ኬላ አልፈውና የምኒልክ ሀገር የሆነውን ሸዋን አቆራርጠው የት ቢገኙ ጥሩ ነው? አምባሰል ተራራ ላይ ካሉ መልሱን በትክክል መልሰውታል። በነገራችን ላይ ከቂሊንጦ ማረሚያ እስከ ራያ አርበኛ ሄኖክ አዲሴ ያሳለፋቸው ፈተናዎችና ጭንቅላቱን በመጠቀም የፈጸማቸው ጀብዶች ትልቅ ጥራት ባለው መጽሐፍ ካልሆነ በቀር በአንድ article የሚጻፍ አይደለምና ጊዜውና አጋጣሚው ሲገኝ የማሳትመው አምስተኛ መጽሐፌ ከጠባቂዎቹ ጋር ያመለጠው አርበኛ የሚል ይመስለኛል። የሄኖክ ታሪክ ደግሞ የሚመስጠው ለራሱ ፍትህ ሰጥቶ እስረኛ ከመባል መገላገሉ ብቻ ሳይሆን አርበኛ ከሆነ ጊዜ አንስቶም የፈተነውና ያሳለፈው ያረቀቀውና የከወነው እልፍ አላፍ ተግባር መኖሩን ስለማውቅ በአማራ ላይ ያንዣበበውን የህልውና አደጋ ከተወገደ በኋላ እንደ አምላክ ፍቃድ interview አድርጌው ልጽፈው ፈልጋለሁ። ከቂሊንጦ ማረሚያ እስከ ራያ ያለውን ፈተና እንዴት እንዳለፈው፣ በአንድ ጊዜ ከእስረኝነት ወደ አርበኝነት ተሸጋግሮ ራሱን ሲያገኘው ምን እንደተሰማው፣ በአንድ በኩል ያለ ጥፋታቸው በቃሊቲና ቂሊንጦ የታገሩ አማራዎች የሚደመሙበትን ጀብዱ መፈጸም የቻለ እስረኛ፣ በሌላ መልኩ ደግሞ ጦር ሜዳ ያሉ ፋኖዎች የሚገረሙበት አርበኛ ሆኖ መገኘት እንዴት እንደተቻለው ከቃሊቲ ወህኒ ቤት ባለፈ የአብይ ድሮን ከተኮሰው ሮኬት ያስመለጠ ምን አይነት እግዜር ወይንም ዕፀ መሰውር ቢኖረ ነው እያልኩ ጠይቄ ታሪኩን ልጽፈው ፈልጋለሁ። ከዚህ ባለፈ ግን ያለንበት ዘመን ትልልቅ ጀብዶዎች በሐሰት ፕሮፓጋንዳዎች የሚደበዝዙበት ብሎም ትንንሽ ስብዕናዎችና ጥቃቅን ድርጊቶች ተጋነው የሚተረኩበት በመሆኑ አርበኛ ሄኖክ አዲሴ ፈጣን አእምሮውን፣ ደፋር ልቡንና የ40 ቀን ዕድሉን ተጠቅሞ የፈጸመውን ጀብዱ በመንግስት ፍቃድ የተፈጸመ መሆኑን በመግለጽ የስም ማጥፋት ዘመቻ መክፈታቸው የሚረሳ አይደለም። እኒህ አማራነን የሚሉ አማርኛ ተናጋሪ ጸረ አማራ ኃይሎች ግን ከእስር ቤት ያመለጠውን ሄኖክ አዲሴን ብቻ ሳይሆን ስለ ወገኗ ታግላና አራስ ልጇን ጥላ ወህኒ የገባችውን መስከረም አበራን እንዲሁም ሌሎች እንቁ የአማራ ልጆችን ስብዕናቸውን ገንብተው እንዲወጡ ሆን ብሎ መንግስት ያሰራቸው ናቸው የሚሉ በመሆናቸው ከእነዚህ ሰዎች መልካም ነገር አይጠበቅም። በእነሱ የጸረ አማራ መስመር ውስጥ ገብተህ በማወቅ ፈንታ በትክክለኛው መስመር ተሰማርተህ ልክ የሆነ ተግባር የምትፈጽም ከሆነ እስር ቤት ብትሆንም ብታመልጥም ብትሸፍትም ብትሰደድም ዘመቻ ይከፍቱብሃል። በመሆኑም አርበኛ ሄኖክ አብረውት የታሰሩ ጓዶችን የወህኒ ጠባቂዎቹን ብቻ ሳይሆን ብልጽግናዎችንም ጭምር ያስገረመ ጀብዱ ፈጽሞ የትግል ሜዳ ላይ ከተገኘ በኋላ የተበላሸውን ማስተካከል፣ የተበተነውን መሰብሰብ፣ የተዳከመውን ማነቃቃት፣ ከኋላ የቀረውን ወደፊት ማምጣት መጀመሩን የሰሙ ጸረ አማራዎች የአማራ ኮረዶች በዘፈናቸው፣ አርቲስቶች በፊልማቸው፣ ደራሲዎች በብዕራቸው፣ ገጣሚዎች በስንኛቸው፣ ምሁራን በሰነዳቸው ሊያወድሱት የሚገባውን ታምረኛና ምታተኛ አርበኛ ታሪክ ለማዛነፍ ሲሞክሩ አይተናል። ሆኖም ግን ይህ የሐሰት ዘመቻቸው እውነቱን ካለማወቅ ሳይሆን ሆን ብሎ እውነቱን ከመድፈቅ የሚመነጭ ስለሆነ አንድም ፋኖ ሆነ አርበኛ ሲሳሳት ደጋፊ፣ በትክክል ሲጓዝ ደግሞ ዘላፊ ሆነው የሚከሰቱ ጉዶች ላይ ከዚህ በላይ ጊዜ ማባከን አያስፈልግም። ይህም ብዬ ወደ አርበኛ ሄኖክ አዲሴ ስመለስ አንዳንድ በቅርበት የሚያውቁትና ከትግል ሜዳ ላይ አብረው የሚውሉትን ጓዶችን ሄኖክ አዲሴ ግን ምን አይነት ሰው ነው በማለት ስጠይቃቸው የሰጡኝ መልስ ማንኛውንም ከባድ ስራ ሰርቶ የማይደክመው፣ የትኛውንም ተግባር ጀምሮ ሳያጠናቅቅ መተው የማይመቸው፣ በንግግሩ የማሳመን ችሎታ የተቸረው፣ ያሰበውን ሲናገርና የተናገረውን ሲተገብር የምታየው፣ እዩኝ እዩኝ ወይም አመስግኑኝ ማለት የማይደላው ትልቅ የትግል ዓላማና ወገናዊ ፍቅር የተቸረው በማለት ነበር። በእርግጥም ሄኖክ እንዳያመልጥ የሚጠብቁትን ፖሊሶች አሳምኖ አብሮ ማምለጥ የቻለው ጥሩ አንደበትና ጭንቅላት ቢኖረው ነው። በእርግጥም እነ አርበኛ ምሬ ወዳጆና አርበኛ አበበ ፈንታው ሄኖክ አዲሴን ወደፊት ያመጡት አቅሙንና አቋሙን ዓላማውና ጽናቱን ተረድተው ነው። በእርግጥም ለተአምር የተፈጠረ ሰው እንደመሆኑ መጠን በተአምር ቢተርፍም የአብይ አህመድ ድሮኖች ከአንድም ሁለት ጊዜ ሊገሉት የሞከሩት በወሎ ቤተ አማራ ያለውን ፋኖ ወደ አንድ ከማምጣት ባለፈ አማራዊ ተቋም ለመገንባት ከጓዶቹ ጋር እየመከረ መሆኑን በማወቃቸው ነው። ከዚህ ውጭ ግን አርበኛ ሄኖክ አዲሴ ሚዲያ ጠል ከመሆኑም በላይ ሌሎች የፋኖ መሪዎችም ከሚዲያ እንዲርቁ በመከልከል የሚታወቅ ሰው መሆኑን ያውቃለሁ። ሚዲያ ላይ ከማውራት ይልቅ ድምፁን አጥፍቶ በመስራት የሚያምን፣ ከንግግር ይልቅ በተግባር መታወቅ የሚሻ አርበኛ መሆኑን ሌሎች የሚዲያ ሰዎችም ይረዳሉ። በመሆኑም እኛም ስለዚህ ድንቅ የአማራ ልጅ በቁንጽሉም ቢሆን ልንናገር የወደድነው በራሳችን ፍቃድ እንጂ እንዲህ ያለውን ሙገሳ እሱ እንደማይፈልገው እንገነዘባለን። ከዚህ ባለፈ ደግሞ አርበኛ ሄኖክ አዲሴን ለማያውቁ ወገኖች ግሸን ላይ ተቀርጾ በረሃ ሚዲያ በኩል ከወጣው ንግግሩ መካከል የተወሰነውን ቀንጨብ አድርገን መጋበዝ ወደድን።
ነጋሪቱን እንመታለን። እኛ ጋር እስካልደረሰ ድረስ ስለማይመስለን፣ ግን እርግጠኛ ነኝ እዚህ ውስጥ አረንጓዴ፣ ቢጫ፣ ቀይ ነጠላ ዘረፍ የለበሰ ሰው በጥፊ ተመትቶ ወይ ታስሯል ወይ የሆነ ነገር የለም እዚህ ውስጥ። እስቲ ሸሽተን የት እንግባ? እስቲ የት ትገቡ? ሲኖዶስ ሲፈርስ የት ነው የምንገባው? እስቲ ካህናት፣ እስቲ የት ነው አባታችን? የት ነው መግቢያችሁ? ምንድን ነው? እስኪ ምንድን ነው አእምሯችሁ ላይ ያለው ምንድን ነው? ሆድ ነው? ቤተሰብ ነው? እግዚአብሔርን የእውነት አለማመን ነው? እግዚአብሔር የሚባለው ውሸት ከሆነ ንገሩንና እኛም ተስፋ እንቁረጥ። ስለዚህ የምንሸሽበት ስላጣን፣ የምንጠጋበት ስላጣን የሚያሸሸንን መሸሻ እስኪያጣ ድረስ እንከተለዋለን። ምክንያት እኛ የምንከላከል ሰዎች ነን።
እናም እንደ ዕውር አህያ አትበል በድንጎድን፣ የማይሞት ሰው ላይ ሞት የሚሞት ሰው ላይ ድን በሚል መርህ የሚመራው አርበኛ ሄኖክ አዲሴ በዚሁ አቋሙ ይቀጥል ዘንድ ተመኝተን ብሎም ከምንጮቻችንና ያገኘነውን መረጃ ወደ እናንተ አድርሰን የዛሬውን ልዩ ዝግጅታችንን ስንቋጭ የጠለስቲዩም member ና subscriber በመሆን ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን ታበረታቱ ዘንድ በመጠየቅ ነው። እናመሰግናለን። አሳይ ደርቤ።